ሰላም ሰላም፣ እንዴት ናችሁ? ውድ የማህበራዊ ድረገጽ ተከታታዮችና የነባቲዩብ ተከታታዮች በሙሉ፣ ዛሬ እንደተለመደው እንግዲህ ከኦሎምፒያ አካባቢ አልጠፋም ብያለሁኝ። ዛሬም እዛ አካባቢ ነው ያለሁት። በፍቅርተ በላይ መንደር ውስጥ ነው ያለሁት። ያው ከነገረችን ችግር አንጻር በእርግጥ ያለችበት ቤት ቤትም አልለውም፣ ከራሷም አንደበት ትሰሙታላችሁ። እንግዲህ እችን ኢትዮጵያዊ ያው ረጅም ዓመት አረብ ሀገር ለፍታለች፣ ተንገላታለች። ግን ያው ልጆቿንም ግን ዞሮ ዞሮ ምንም ደህና ቦታ ማድረስም አልቻለችም። ያው እንግዲህ አንደኛዋ ልጇም እንደምታዩት ያው የኦቲዝም ተጠቂ ነች። ያለው ነገር ማለት ነው። ያው ሁለት ልጆች ነው ያሏት። እንግዲህ ልጆቿንም መደገፍ፣ ህይወቷንም መደገፍ፣ ባለቤትም አላት አይደል? እሱ ነው እንግዲህ ያው እሱም የአእምሮ በሽተኛ ነው ያለው። እነኚህ ልጆች ይዛ እየተንገላታች፣ ባለቤቷም የአእምሮ በሽተኛ ነው፣ መኖር አቅቷታል። የምትኖረውም እዚህ ኩሽና ውስጥ ነው። እንግዲህ ሰው ነው የሰጠሽ አይደል? አዎ፣ ሰው አስጠግተዋት ነው ያለችው። በርም የለውም፣ ምንም የለውም። እንግዲህ ከራሷ እስቲ ቆይ አንደበት፣ እኔ ዝም ብዬ ከምለፈልፍ ከራሷ አንደበት እንስማው።
ያው ያለው ነገር ያው እንደ ነገር ሁለት ልጆች አሉኝ። ሴቷ ልጅ ኦቲዝም ነች። የልጆችን ህይወት ለማሸነፍ ብዬ ከባለቤቴ ጋር ተነጋግረን ወደ አረብ ሀገር ሄድኩ። አረብ ሀገር ሄጄ 6 አመት ሰራው። እየሰራው ለባለቤቴ ነበር ስልክ የነበረው እና ሳንቲሙ በምን ምክንያት ይጥፋበት ምን ይበልበት አላውቅም። ስመጣ ልጆቼን በጎረቤት እርዳታ፣ እሱም የአእምሮ በሽተኛ ሆኖ ጠበቀኝ። እኔም ይዤ የመጣው ሳንቲም ምንም ስላልነበረ አረቦቹ እንድንለብሰው ብቻ የሰጡኝ ልብስ ነው የነበረው። እንደመጣው እሱን የምንለብሰውን ሽጬ የምንበላውንም ለልጆችም የማደርገውን ነገር አለ ከአቅሜ በላይ ሆነብኝ። ስለዚህ ያለኝ አማራጭ ምንድን ነው? እየዞርኩ የሰው ቤት ልብስ ማጠብ። ያ ደግሞ የእነዚህ ልጆች ህይወት መምራት አይችልም። ምንም ማድረግ አቅቶኛል። ምንም ምንም ማድረግ የምችለውም ነገር የለም። የሚረዳንም ቤተሰብም የለንም። ያለን በቃ ብቻ እየዞርኩ የሰው ልብስ ማጠብ ነው። ያም ደግሞ እንደፈለግኩም አላገኝም። ባለቤቴም ደግሞ ከቀን ከቀን እየባሰበት ምንም ማድረግ ስለማልችል ብቻ ማየት ብቻ ነው ያለኝ እኔ አማራጭ። ስለዚህ በቃ የኢትዮጵያ ሕዝብ እንድትረዱኝ እንድታዩኝ ነው ፈልገው።
እሷስ ያለችበት አሁን ምን ትማራለች? ምንድን ነው ወንድየው እንደሚማር ነግረሽኛል።
አዎ፣ እሱ ስምንተኛ ክፍል ተማሪ ነው። አቋርጦ ነበረ በህመሙ ምክንያት አባቱ ሲታመም እሱ አስቀጥዬዋለሁ። እኛው የስምንተኛ ክፍል ነው። ተማረምም አይባልም። በስርዓቱ እንኳን እንደ እናት ለልጆቼ ምግብ በስርዓቱ እንኳን አብልቻቸው አላውቅም። እናት ለልጆቿ አይኑራትም አይኑራትም ቤቷ እንጀራ ጋግራ ታበላለች። እኔ ግን ጠዋት ማታ ሳጥቤ በፌስታል ካገኘሁ ይዤ እመጣለሁ። ስለሚያውቁ ምግብ እንኳን ስጪ ብሎ አይጠይቁኝም። ለምን? ምንም ነገር ማድረግ ስለሚያውቁ ማለት ነው። ስመጣ ባዶ እጄን ከመጣሁ ይከፋቸዋል፣ ግን ባፋቸው አይጠይቁኝም። ፌስታል ይዤ ከገባሁ ግን የሚበላ ይዤላችሁ ስለመጣሁ ስለሚያውቁ በደስታ ይቀበሉኛል። እንደ እናት ጧት ተነስቼ ልጆችን ምግብ አብልቼ አላውቅም። እንደ እናት ጧት ተነስቼ ልጆችን አጥቤ አልብሼ አላውቅም። በቃ የኔ ዕጣ ፈንታ የኔ ህይወት ይሄ ነው።
ያው እንግዲህ እንደሰማችሁት ነው። ያማል ይሄ ነገር። ብዙ ጊዜ የምናገረው አለው። እኛ ነገ መውደቂያችንን አናቅም። ነገ ምን እንደሚፈጠርም፣ አሁን በደቂቃ ውስጥ ምን እንደሚፈጠርም አናቅም። ያው ከአንደበቷም እንደሰማችሁት በጣም ኃይለኛ ችግር ውስጥ ነው ያለችው። እንግዲህ እና ውድ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ ምንጊዜ የምናገረው ነገር የአቅማችንን እንርዳት፣ ከጎንሽ ነን እንበላት። መርዳት የማንችል በጸሎታችን እናስባት። ይሄንን ቪዲዮ share share እያደረግን መርዳት የሚችሉ ደጋግ ኢትዮጵያውያኖች አሉ። አሁንም ሳላመሰግን አላልፍም። ባለፈውም አንድ ሴት እርዱልኝ ብያችሁ እንደዚሁ ከነ ልጆቿ በጣም ተንገላታ፣ ሳላመሰግንም አላልፍም። እናንተን ማለት አንድ ኮንዶሚኒየም ቤት ገዝታችሁ እቃ አሟልታችሁ ስለሰጣችሁልኝ እግዚአብሔር ብድሩን ይክፈላችሁ። ይህን የምታገኙት ከእግዚአብሔር ነው። እኔ ምን እንደሆነ በቃ እንደዛ ተሟልቶላት ሳይ፣ እንደዛ እንትን ሽንት ቤት ውስጥ ወድቃ የነበረች ሴት ሳይ በእናንተ እርዳታ ዛሬ ባለ ኮንዶሚኒየም ቤትና ባለዕቃ ስትሆን እንግዲህ አላቅም። እግዚአብሔር ብድራችሁን ይክፈላችሁ። አሁንም እሷን እንደ እግዚአብሔር ፍቃድ እንደው ብላችሁ፣ በእርግጥ ያለንበትም ጥሩ ጊዜም አይደለም። ያለንን 50ም 100ም እንኳን አካውንቷን እለቀዋለሁኝ። አካውንቷን ያው በስራ አስኬደዋለሁኝ። ያላችሁንም 10 ብርም ይሁን 50 ብርም ይሁን 100 ብርም፣ ያው 50 ሎሚ ለአንድ ሰው ሸክም ነው። ለ50 ሰው ግን ስናደርገው ግን ያው ጌጡ ይሆንና እንረዳታል። አይዞሽ እንበላት። ምክንያቱም በአሁኑ ሰዓት ለማይረባ ነገር እንኳን ብርም ይጠፋል። እና በእግዚአብሔር ስም አሁንም እጠይቃለሁኝ። እስቲ አንዳንድ ጎረቤቶቿን፣ ማለት እሷ ውጪ በነበረችበት ሰዓት ላይ ልጆቿን የሚያጎርሷት እነሱ ናቸው። አጠገባቸው ማስጠግተው የሚያኖራት ባያው እንደነገረችኝ ነው፣ በስልክ የነገረችኝ ነው እኔም የማወራው ይመስለኛል። አይደለም እንደዚህ አይደለም? እነሱ ናቸው እንትኑ።
አዎ፣ እነሱ ናቸው፣ ጎረቤቶች ናቸው። ልጆችን እስክመጣ ድረስ በህይወት ይጠበቁልኝ። ካላችሁ ተርፏችሁ ሞልቷችሁ ሳይሆን ልጆቻችሁን ሲያብሉ የኔ ልጆች በረሀብ እንዳይወድቁ ሲያግዟቸው የነበሩት ጎረቤቶች ናቸው። አሁን መጥቼ እንኳን እኔ የሆነ ቦታ እንዳልሆን ማለት መጥቼም የባለቤት ዕጣ ፈንታ ነበር ሊገጥመኝ የነበረው። ስመጣ ልጆቼ ተርበው ሁሉም ነገር ባዶ ሆኖ ሳገኘው እኔም እንደ ጤነኛ አልነበረም የሚሆንኩት። አንደኛ በሷ ብርሃን፣ ስሟ ዝናሽ ነው ስሟ። ብርሃን ያልኩት በቃ ብርሃን ስለሰጠችኝ ነው። እንዴ ሰው እኮ እንደዚህ ነው ባለው እንደዚህ ሆነ እንደዚህ አድርጊ ልጆችም እኔ ካለው እንደዚህ ይበላሉ እያለች እሷ ስትረዳኝ የነበረው እና በጎረቤቶች እርዳታ ነው እስካሁን የሚቆየው። ልጆችን በህይወት ያቆዩልኝ እነሱ ናቸው።
አዎ፣ እስቲ ያው አንዳንድ ያው ደጋግ ጎረቤት የማይጠፋም እንግዲህ አንድ ሁለቱን እናናግርና ዝግጅታችንን እናቆማለን። ያው ይሄንን ቪዲዮም share share አድርጉ። በእግዚአብሔር ስም እጠይቃለሁ። እንርዳት፣ አይዞሽ እንበላት። መርዳትም አንችል ደግሞ በጸሎታችን እናስባት። ደውለን አይዞሽ የኔ እህት እንበላት፣ ከጎንሽ ነን እንበላት። ለሰው ልጅ ተስፋ ነው የሚያኖረው እና ይሄንን ነው የምለው። አመሰግናለሁ። እስኪ ጎረቤቶቿን እንጠይቅ አንድ ሁለቱን።
እኔ ዝናሽ ግዛው እባላለሁ። እዚሁ ለ20 አመት ኖሬያለሁ። እዚህ ጎረቤት ነኝ እና ያው ከመጀመሪያውም ልጅቷ ትንሽ ደከም ያለ ኑሮ ነው የነበራት። ወንድሞቿም የባለቤቷ ወንድሞች አሉ፣ እኛ ብቻም አይደለንም። በእርግጥ ያው ሁሉም ላይ ነው ጫናው የወደቀው። ምክንያቱም ቤት ከመሆኑ አንጻር፣ መጠለያ ከመሆኑ አንጻር ሁሉም ሲጋራው ትንሽ እሷ ላይ ጫና ፈጥሯል እና ከዛም አንጻር ነው ምንም ያው የላትም፣ ምንም ነገር የላትም። ይሄም በመዋጮ ነው ያው እነሱ ናቸው ትንሽ ቆርሰው የሰጧት፣ የባለቤት ወንድሞች ናቸው። ከዛም አንጻር ነው አሁን በጣም ያው ላስኪት ነው ያፈሳል፣ ውስጥ ቢገባ አያስገባም። ከዛም አንጻር
ያየሁት ነው። ለሰው እንኳን የሚኖሩበት እንትን አይደለም።
እና ያው area ውም ትንሽ የኛም እንትን ያህል ከዛም አንጻር ነው ያው ባለው ነገር ሰው መቼም እረዳለሁ ማለትም አይቻልም። እንደግፋታለን ባለን ነገር። ቀበሌም ትንሽ አንድ አንድ ጊዜ ቡና ጠጡ የሆነች ቦታ አለች። እሱንም እንዳያስነሷት እዛ ውስጥ ስለምሰራ በጣም እሯሯጣለሁ። ደግሞ አስነሱኝ ስደውልልኝ ደግሞ ሄጄ ደግሞ ለምናለሁ። እነሱም ስለሚያውቁኝ እዛ ፋይናንስ ነው የምሰራው። ስለዚህ ያው አንድ እሸቱ የሚባል አለ፣ በጣም መልካም ሰው ነው። እግዚአብሔር ይስጠው፣ እስከ ዛሬ የሚያቆያት እሱ ነው። ገሞ ሲያስነሷት ደንቦችን ቡና ይዛ ትዞራለች። ሲስ ደግሞ ሲፈቅዱላት እቃ ምንም አንድ ያዋተን ገዝተናል። እሱን ትሰራበታል እና ምንም ይሄን ያህል የሚባል ነገር የለም። ምንም ነገር አሁን እንደውም እኛ ለልጆቹ ጭንቅላት እነሱ ፊት ባል ነገር ደስ ይለኛል። ከዛ አንጻር የሆነች ነገር ብታገኝ ደስ ይለናል። ምክንያቱም ማንም ዛሬ አንድ ክፍል ቤት ወይም ደግሞ መተኛ ማንሰጣትም ከዚህ ብርድ ላይ አንላትም። ምክንያቱም የሁሉም ቤት አንዳንድ ክፍል ቤት ነው። ከዛ አንጻር ምንም የምናደርግላት ነገር የለም። እጄ ላይ ካለ አንድ እንጀራ ዛሬ ብሰጣት ነገ ላልሰጣት እችላለሁ። ያ የኔ አቅም ነው የሚወስነው እና ያላት በጣም ከፍተኛ ችግር ነው። ያው መቼ የምንለምነው መንግስት ቤት ይስጣት ነው። ሁሌ መንግስት ነው እንግዲህ፣ ባለሀብትም እርዳታ ያድርግ እንደኛው የሚተርፈንን ለንን የምናካፍለው የሚተርፈንን ስለሆነ እንደዛ ባለሀብትም አቅምም ያለው ሰው ቤትም ብቻ አይደለም ሌላም ነገር ሁሉንም ነገር ቢረዳት ደስ ይለናል። ሁላችንም የዚህ ግቢ ነዋሪ ሁሉም እዚህ የምታየው በሙሉ ነው የሚረዳት ሁሉም ማለት ነው። ግን ያው ሁላችንም አንድ አይነት ደረጃ ነው ያለ ነው። ቋሚ ነገር አንረዳትም። ዛሬ እኔ ካለኝ ነገ እንደዛ አይነት ነገር ነውና ከዛ አንጻር ነው ምንም አይነት አላት ተብሎ የሚባል አይደለም። እናዝናለን። ያው በልተህ ስታድር ሁልጊዜ ሞልቶልኝ ተርፎኝ አስጥ አሁን እሷ በጣም ነው እኔን ያለችኝ እንጂ ያው እኔ ከውጪ ባለው ነገር ነው መታወቂያው አንዳንድ ነገር እንዲረዷት ነው በጣም እንትን የምለው፣ ወታ ደንቦች እንዳያስነሷት የዛሬን ጉርስ እኔ ከምሰጣት እሷ ይዛ የምትመጣ ይበልጣል፣ ሁለት እንጀራም ቢሆን እሱ ይበልጣል ከሚለው አንጻር ነው እዛ ነው የምሯሯጥላት። እንግዲህ ፈጣሪ ደግሞ አሁን ሰውን አይደለም ፈጣሪ ደግሞ የሚሰጣትን አናውቅም። እሱ ደግሞ ከኛ በላይ እግዚአብሔር ነው እኔ ተስፋ የማደርገው ከማንም በላይ ማለት ነው። ምክንያቱም ቋሚ
እሺ፣ አመሰግናለሁ። እናንተንም እግዚአብሔር ይባርካችሁ። አመሰግናለሁ።
አዎ፣ ያለችበት ሁኔታ ሁላችንም ካለን ችግሯ በጣም ከፍ ያለ ችግር ነው ያለባት። አሁን እንደምታዩት እሷ አለች። እሷን እንትን መያዝ ራሱ ትንሽ አንድ ትልቅ አስቸጋሪ ነገር ነው። ባለቤቷም ወንድሜ ነው፣ ታሟል። በጣም ተቸግራለች ያለችው።
ይህን የምትለው ነገር አይደለም። በአቅምህ ትረዳለህ፣ ግን የበለጠ ሰው ደግሞ ሁሉም ሰው ቢተባበርላት ደግሞ የበለጠ ትጠቀማለች ብለን እናስባለን። እኛ አቅማችን ሁላችንም አቅማችንን እናደርጋለን በምንችለው ልክ ማለት ነው። ግን እሷ አሁን ያላት ችግር ትንሽ ከበድ ይላል።
በጣም እንደነገረችኝ ግን በጣም ከባድ ነው። እሺ፣ አመሰግናለሁ። ለማንኛውም ያው እንደነገራችሁ ምንድነው ትልቁ ነገር እኔ አሁን በአንድ ቤት ውስጥ ሁለት ሁለት በሽተኛ ሰው ይዞ መኖር በዚህ ኑሮ ላይ፣ በዚህ ድህነት ላይ፣ እንደገና በዚህ አሁን ቤቱ በር የለውም። አሁን የምነግራችሁ ነገር ማለት በር የለውም፣ ጭራሽ ተዘግቶ የማያውቅምም። እንደዚሁ በመጋረጃ ነው ያለችው እና ብርድና እንትን የተፈራረቀባትም ነው ያለው። እና ውድ ኢትዮጵያውያን አሁንም ደግሜ እናገረዋለሁኝ፣ ደግሜ በእግዚአብሔር ስም እጠይቃለሁኝ። እቺን እህታችንን እናንሳት። ያው ነግራችኋለች። እቺ ልጅቷ የኦቲዝም ተጠቂ ነች። መማርም አትችልም። እሷን ይዞ መንገላታት አስቡ እንግዲህ አንድ እሷን እንግዲህ እንደዚህ አይነት ህመምተኛ መንከባከብ ይፈልጋል፣ መቆጣጠር ይፈልጋል፣ አጉል ቦታ ላይ እንዳይወድቁ ማለት ነው። ግን ምን ታደርጋል? ወታ እንዳትሰራ ሌላ ችግር ነው እንግዲህ እየሰማን ያለ ነው። ስለዚህ እባካችሁ አሁንም ውድ ኢትዮጵያውያን በውጭም በሀገር ውስጥም ያላችሁ እባካችሁ አይዞሽ እንበላት እስቲ። አመሰግናለሁ።
አባይነሽ እባላለሁ። አባይነሽ አሳመረ እባላለሁ። እዚሁ ጎረቤቴ ናት። እዚሁ ነው ስታገባ ምንም ስትል አውቃለሁ። ባለቤቷን ልጆቹም ሲወለዱ አውቃለሁ። በስተኋላ ልጁ ደህና ልጅ ነበር፣ ጎበዝ ልጅ ነበር፣ ይሰራ ነበር። በመሀል እንግዲህ የአእምሮ ችግር እንዴት እንደሚመጣ አይታወቅም፣ ተበላሸ። እሷም አረብ ሀገር ለፋች 6 አመት አልተሳካላትም። እሱም ታመመ፣ እሷም ታመመች። በቃ የእለት ጉርስ የለም። እኛ ካለን ነው የሚቀምሱት። በተለይ እነሱ እውነቴን ነው ለልጆቹ ሲል ይሄ አሁን ያለው የተነሳው በቃ በመቼም የአቅማቸውን ይጥራሉ። እችንም ቤት ከፍሎ የሰጠው ኩሽናውን የራሱን ኩሽና ነው የሰጠው። ተባብሮ ቆርቆሮ እንትን ብለው ሰርተውን የሰጡት ከባለቤቱ ጋር በጣም እግዚአብሔር ይስጣቸው። የእለት ጉርስ ነው እንጂ ምንም ማድረግ አንችልም። እኛ ሁላችንም ከእጅ ወደ አፍ ነን። አቅም ያለው ሰው የለም እዚህ ግቢ። ስለዚህ በዚህ መልኩ ነው ያለችው። እሷም ታማሚ ሆናለች። አሁን ኩላሊቷን ያማታል። በቃ አይምሯም ልክ የሚሆን አይመስለኝም። እየባሰ እየመጣ አሁን እየፈራን ነው እኛ ራሳችን። ምክንያቱም ልጆቿን በትና ምን ትሆን ይሆን? እሱንም ያው ለቀነዋል ምንም ማድረግ ስላልቻል እና እባካችሁ እንደው ኢትዮጵያ ሕዝብ እንደው እባካችሁ ለነፍስ ነው መቼም ለእንትን ባይሆንም ለነፍስ ይሆናል እና እንደው ልጆቹን በተለይ ልጆቹን የምታነሳበት መንገድ ፈልጉላት እባካችሁ። እሱን ነው የምጠይቀው እኔ በእግዚአብሔር ስም። ልጆቿን አብልታ አስተምራ ሰው የምታረግበት የእነሱ ነገር አልቋል። የሁለቱ የልጆቹን ብቻ እባካችሁ ለልጆቹ ስትሉ እዘኑልንና እንደው ድረሱላቸው።
እሺ፣ እግዚአብሔር ያክብርልን። ያው ሰምታችኋል።
በቃ ከምን በላይ ነው የምመኘው በቃ ልጆቼ፣ በቃ ለልጆቼ ነው። ልጆቼ የኔ ዕጣ ፈንታ እንዳያገኙብኝ። እኔ ቢያንስ ከ8 ዓመት ጀምሮ ልፋት ላይ ያሉት ማለት ነው። ግን የእድል ጉዳይ ሆነና እስከ እድሜ ልክ የሆነብኝ። ግን ከዚህ በኋላ ልጆቼ የኔ ዕጣ ፈንታ እንዳያገኙብኝ፣ የኔን ህይወት አብሮ እነሱም እንዳይደግሙብኝ በቃ እርዱኝ ነው። ከምንም በላይ ልጆቼ ለምን እኔ ካሁን በኋላ ኖርኩም አልኖርኩም ምንም አይደለም። በእርግጥ ትልቅ ሰው አይደለሁም፣ ወጣት ነኝ። ብዙ ነገር የሚጠበቅብኝ ነው። ግን ተስፋዬ ብርሃኔ ጠፍቷል። የስራ የነበረኝ ጉልበት የበፊትና ያሁን ያለው የለም፣ አልቋል በከንቱ። እና ከምንም በላይ በቃ ለልጆቼ ድረሱልኝ ነው። በቃ ለልጆቼ ድረሱልኝ።
እሺ ውድ የኢትዮጵያ ሕዝብ ያው አይታችኋታል። እንድረስላት፣ አይዞሽ እንበላት። እናቱን የሚወድ እህቱን የሚወድ እንግዲህ ያው አንዳንዴ ምን አለ መሰላችሁ ገንዘብ አንዳንዴ የትም ቦታ ልናጠፋው እንችላለን፣ ከኪሳችንም ሊጠፋ ይችላል። ግን ለዚች ልጅ ግን ለአንድ ቀን እንኳን ለልጆቿ ጋር አብራ ጎርሳ ብናቀብላት ብንሰጣት፣ እንደገና ደግሞ ሰርታ ራሷ የምትለወጥበት የሆነ ነገር ከሰጠናት ያው ልጆቿንም ታበላለች፣ ታጠጣለች። ያው ከቻለች ደግሞ ባለቤቷንም ጸበልም ሕክምና የምትወስድበት መንገድ እግዚአብሔር እንዲረዳት ነው የምመኘው። ይህን ቪዲዮ share share እያደረጋችሁ መርዳት የሚችሉ ደጋግ ኢትዮጵያውያኖች አሉ። እነሱ ጋር እናድርስ። እግዚአብሔር ይስጥልኝ። አመሰግናለሁ።